አዎ፣ እግዚአብሔር የተመሰገነ ይሁን። ያለው መነቃቃት በጣም ደስ ይላል። በጣም በጣም በጣም። ከዚህ በማስከተል surprise አለ። ለመቄዶንያ የሚሰጥ ስጦታ በገንዘብም በምንም ትንሽ ነው አነሰም በዛም አይባልም። ገንዘብ ሁሉ የሌለው በጸሎት፣ እልፍም ሲል ደግሞ በሀሳብ፣ በጉልበት፣ በሁሉም የሚሳተፉ መቄዶንያን ለማገዝ ሁሉም የኔ ነው ስላለው ነው። በቀጣይ እንግዲህ አንድ እናት ወደዚህ እጋብዛለሁ። ለየት ያለ surprise አላቸው። በዚህ በሌሊት እምር ድምቅ ብለው በዓል መስለው ነው የመጡት። ሞቅ አድርጋችሁ ተቀበሏቸው። ወደዚህ እስኪ ባካችሁ። ሰላም ኖት? ኑ እዚህ፣ ኑ እዚህ። አዎ፣ መጀመሪያ ስምዎትን ማን ልበል?
አስናቀች መኮንን። አስናቀች መኮንን።
አዎ፣ ወይዘሮ አስናቀች መኮንን ይባላሉ። ባካችሁ። ወይዘሮ አስናቀች እንግዲህ ስለ ራስዎ እስኪ ትንሽ ነገር ይንገሩን። የት ነው የሚኖሩት? ምክንያቱም ለየት ያለ ነገር ይዘው መጥተዋል ሲባል ደስ አለን ሁላችንም። እንግዲህ እግዚአብሔር በእርሶ ላይ አድሮ ስለ መሰጣጣት፣ ስለ መረዳዳት ሊነግረን ነው የፈለገውና ስለ ራስዎ እስኪ መጀመሪያ ትንሽ ነገር ይንገሩን።
እኔ ከዚህ ቀደም የኢትዮጵያ ንግድ ባንክ ሰራተኛ ነበርኩኝ። ወደ ወራት የሚቀሩት ለ30 ዓመት አገልግዬ የወጣሁ ሰራተኛ ነኝ። አሁን የመንግስት ተጠዋሪ ነኝ። አሁን ግን የነ ክብር ዶክተር ቢንያምን አላማ አይቼ፣ የባለቤቱ ወይዘሮ ኢሌኒን አላማ አይቼ ያለችኝ ትንሽ ቤት ናት። አንዲት መኝታ ያላት ኮንዶሚኒየም ናት። ለምን ለነሱ አልሰጥም ብዬ ተነሳሳሁ። ምክንያቱም እዛ ያሉ ሰዎች ልጅ የተዋቸው፣ ቤተሰብ የተዋቸው፣ የረሳቸው ናቸው እና እኔም ነገ ጠዋት ሊገጥመኝ ይችላል። ባይገጥመኝም ደግሞ እነሱን መርዳት ይሄን ቤቴን መስጠት መስጠት አይደለም የሚባለው፣ እኔ ከእነሱ በረከት አገኘሁ ነው የምለው። ምንም ለመቄዶንያ ስጦታ ተብሎ የሚሰጥ ነገር ስጦታ አይደለም። በእነሱ አማካኝነት ከእግዚአብሔር በረከት የምናገኝበት ነው። አሁንም ሌሎችን ሰዎች እኔ ሀሳብ የምሰጠው እንደው እንዲህ አይነት ነገር ያላቸው ሰዎች በትርፍም አይደለም፣ እኔ አሁን መኖሪያዬን ነው የሰጠሁት እና እንደዚህ አድርገው የመቄዶንያን ሀሳብ ቢደግፉ ደስ ይለኛል። እዚህ ላይ ደግሞ አጽንኦት መስጠት የምፈልገው የቢንያም ጓደኞች፣ የወይዘሮ ኤሌኒ ጓደኞች እንዲሁም የሃይማኖት አባቶች በጣም ትልቅ እንትን ነው የምጠይቀው። ቢንያምና እሌኒ ከዛ ግቢ ውስጥ በአንድ ነገር ቢለዩ እዛ ግቢ ውስጥ ያሉ ሰዎች ብቻ አይደሉም፣ ውጭ ያለነው በሙሉ ተስፋችን ይሞታል። ለሰው ልጅ ደግሞ ተስፋ ከሚሞት ስጋ ቢሞት ይሻላል እና አደራ ምለው ከጎኑ አሁን ለገቢ ማሰባሰብ እንደተሰበሰባችሁ በስራውም ላይ እረፍት እንዲያገኝ ይሄ የሚያጨናንቀውን ነገር መቼም ይገረም ልጄ መምህር ሄኖክም ሰሞኑን ሳያችሁ በጣም ነው ደስ ያለኝ። ለምን ትንሽም ቢሆን ሀሳቡን ትካፈሉለታላችሁ፣ ይቀልለታል። እነሱ ትንሽ ሰዓት እንኳ እፎ የሚሉበትን ጊዜ ቢያገኙ፣ ምክንያቱም የነሱ መጎዳት እዛ ግቢ ውስጥ ያለ ሰው በሙሉ አይደለም፣ እነሱን ተስፋ የሚያደርግ ሰው በሙሉ ተስፋው ይሞታል። የሰው ልጅ ደግሞ ተስፋው ከሚሞት በስጋ ቢሞት ነው የሚሻለው። ስለዚህ አደራዬን እየሰጠሁኝ ነው። እንግዲህ ለአንተን አግኝቻለሁኝ። ይገረም ልጄ፣ ለመምህር ሄኖክም አብራችሁ ሆናችሁ ምክንያቱም እኔ አሁን ሳስበው ከአእምሮ በላይ ነው እነሱ የሚሰሩት። ሁሉንም ግቢ ዞሬ አየሁኝ። ዶክተር ቢንያም እንደሚለው እግዚአብሔር ነው እንጂ የሚሰራው ያን ሁሉ ሕዝብ አብልቶ አጠጥቶ የሚፈልጉትን ነገር አሟልቶ መኖር ማለት በእርዳታ እኔ የሚቻል መስሎ አይሰማኝም። ስለዚህ እንግዲህ መርዳት የሚፈልግ ሰው በሙሉ ተበረታቶ ቢረዳቸው መቄዶንያን ደስ ይለኛል።
Wow፣ ደስ ይላል።
እዚህ ላይ ደግሞ ለዛሬው ብዬ የጣቴን ቀለበት ስጦታ እሰጣለሁ። ጠብታ እርዳታ መቼም ትረዳለች ብዬ ነው። ይኸው ነው። ተባረኩ። እንግዲህ መድኃኔዓለም ቢንያምንና ሌኒን ይጠብቃቸው። ለእኛ ሲል ውጭም ላለ ነው። በተቻለ መጠን አደራዬን ትቀበል ዘንድ እንግዲህ ይገራም አደራ ብያለሁ። ገቢ ማሰባሰብ አይደለም። ቢንያም ማረፍ አለበት፣ እሌኒ ማረፍ አለባት። 24 ሰዓት ነው እሷ እንዲህ ስትሽከረከር የምትውለው የምታድረው። የሰው ልጅ ደግሞ አቅሙ ውስን ነው። ያቺ ውስን ጊዜ ስታልፍ እሷም የማትታመምበት ምንም እንትን የለም። እንግዲህ አመሰግናለሁ።
አመስግኗቸው በጣም እግዚአብሔር ይባርኮት፣ እግዚአብሔር ይስጦት። በጣም ነው ለማዘር በጣም ልብ ይነካል አይደለ? ቤታቸውን ሰጡ። እንደገና ደግሞ ያላቸውን ሀብት ቀለበቴንም ይኸው ጠብታ ነች ብለው ጨመሩ። ሌላው እርዳታው አይደለም ዋናው። ቢንያምና ሌኒ በጣም መስዋዕትነት እየከፈሉ ነውና አደራ ተብለሃል ይጌ። አደራው እንግዲህ የሁሉም ነው። ለእኚህ እናት እባካችሁ በጣም ደስ ይላል። ልብ ይነካል በጣም።
በነገራችን ላይ ብዙ ናቸው እንደሳቸው ያሉ እናቶች ብዙ ናቸው። በነገራችን ላይ ሰይፍሻ እንደዚህ ቤታቸውን ያላቸውን የሚሰጡ እናታችን መጨረሻ ላይ እንደ ምሳሌ መጥተው ነው እንጂ እንዲህ ያላቸውን የሚሰጡ ብዙ ናቸው። ሰሞኑንም ስናወራ ነበርና ኮንዶሚኒየማቸውን መሬት የረገጠ ቤታቸውን ምናምን ምንም ነገር በቃ አልፈልግም ብለው የሰጡ፣ አንዳንዶቹ ደግሞ መቄዶንያ ቤታቸውን ሰጥተው መቄዶንያ ጠቅልለው የገቡ አሉ። በቃ እዚህ ነው መኖር ልክ እንደ እንዴት ነው ገዳም እንደ መግባት ማለት ነው። ከነሱ ሰዎች ጋር እኖራለሁ ብሎ ቤቱን የሚሰጥ ብዙ አለና መባረክ ነው ይሄ ያለውን ነገር መስጠት መባረክ ነው።
አዎ ለእኚህ እናት በጣም ደስ ይላል።